ሆስፒታሉ አንድ ተመሳሳይ information ልንገርህ ብዬ ነው። የኔም አክስት ሰኞ ዕለት አርፋለች።
የዘሪቱ ልጅ ወደዚህ ሆስፒታል ሲመጣ የመዳን እድሉ 10% እንደሆነ
ለምን? ራስን መካድ ስላለው እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው።
ቀላል ህመም ገጥሞት እንደነበር ነው እየተነገረው። የህመም ማስታገሻም ከወሰደ በኋላ እንደዚህ ህይወቱ እንዳለፈ ነው እየተነገረ የሚገኘው።
ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቤተሰቦች፣ በመጀመሪያ ለድምጼ ይቅርታ ጠይቃለሁ። በጣም ከባድ የሆነ ጉንፋን ይዞኛል። Anyway፣ ዛሬ በጠዋቱ የመጣሁት በጣም አሳዛኝ የሆነ ነገር ይዤላችሁ መጥቼ ነው። Almost አብዛኞቻችሁ ይህንን ዜና ሰምታችኋል ብዬ አስባለሁ። የታዋቂዋና ተወዳጇ የቀድሞ ድምፃዊት የአሁን ደግሞ ዘማሪት ዘሪቱ ከበደ የበኩር ልጇን፣ ታላቅ ልጇን በሞት እንዳጣች ሁላችሁም ሰምታችኋል ብዬ አስባለሁ። ከዚህ ዜና ጋር በተያያዘ ከትላንት ጀምሮ social media ላይ በጣም ብዙ አይነት መረጃዎች እየተሰራጩ ይገኛሉ። የልጁ የአሟሟት ሁኔታ፣ የሞተበት ምክንያት ይሄ ነው በሚል በተለያዩ social media ዎች ላይ የሚሰራጩ ነገሮች አሉ። እነሱን ለማጥራትና ትክክለኛ ያገኘሁትን መረጃ share ለማድረግ ነው የመጣሁት። ለሀዘን እንኳን ከሆነ የዘሪቱ ከበደን ሀዘን እኔ መጥቼ social media ላይ አይደለም ማጋራው። ምክንያቱም እኔም personally የምታውቁ ሰዎች ይህንን ነገር በደንብ ታውቃላችሁ ብዬ አስባለሁ። ከ high school ጀምሮ ለዘሪቱ ያለኝም ቦታ ጓደኞቼም classmate ኦቼም ከኔ ጋር በሆነ አጋጣሚ የተገናኙ ሰዎች ለዘሪቱ ያለኝም ቦታ በደንብ ያውቃሉ ብዬ አስባለሁ። ያኔ ፎቶዋን ለመሳል ስሞክር ምናምን ብዙ ነገር ብዙ ታሪክ አለ by the way። እና ዘሪቱ ለእኔ በጣም ልዩ ሴት ናት። በጣም የምትገርም ሰው ነች። በስራዋም ያላት talent በጣም የሚገርም ነው። አስተሳሰቧ፣ የምትናገራቸው ነገሮች፣ social media ላይ ስትመጣ የምታስተላልፋቸው መልእክቶች በጣም በጣም የሚገርሙ ስለሆኑ ከድሮ ጀምሮ ነበረ ማደንቃት። ይህንን በቅርብ ያሉ ሰዎች ያውቃሉ። So ዘሪቱ ከበደ ፈጣሪ አጽናሽ ብዬ እኔ በአካል ሄጄ ብናገር ነው እንጂ ደስ የሚለኝ እንደዚህ social media ላይ መጥቼ ለመናገር አይደለም የመጣሁት ለማለት ነው በአጭሩ። ይህንንም አደርገዋለሁ ብዬ አስባለሁ። በተቻለኝ መጠን ለቅሶውን ለመድረስ ሞክራለሁ እኔ በበኩሌ። እናንተም ሁላችሁም በተቻላችሁ አቅም ያው ብታጽናኗት ደስ ይለኛል። በጣም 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 የሚያሳዝን ክስተት ስለሆነ ማለት ነው። Social media ላይ የተለያዩ የሀዘን ዜናዎችን ሰምተናል። በጣም የሚያሳዝኑ ዜናዎችን በተለያየ መልኩ ሰምተናል። ሰዎች፣ የምንወዳቸው ሰዎች፣ የምናደንቃቸው አርቲስቶች፣ ታዋቂ ሰዎች፣ ባለስልጣናት ምናምን ሲሞቱ social media ላይ በተደጋጋሚ ጊዜ ሰምተናል። ብዙ ነገር አይተናል social media ላይ። ግን ይሄኛው በጣም ለየት ያለ አብዛኞቻችንን click የሚያደርግ ነገር ነው። ምክንያቱም የበኩር ልጅን ማጣት፣ ታላቅ ልጅ ማጣት ለእናት ምን ማለት እንደሆነ ያው የሚገባው ሰው ይገባዋል። በጣም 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 ልብ ሰባሪ ክስተት ነው። ለማጽናናት እንኳን ትንሽ ከበድ የሚል ነገር የልጅ ሞት ነው። ልጅ፣ ታላቅ ልጅ ባልተጠበቀ ሁኔታ ሲሞት እናት ምን ልትሆን እንደምትችል፣ ምን ሊሰማት እንደሚችል ማሰብ አይከብድም። ደግሞ የዘሪቱን ለየት የሚያደርገው social media ላይ፣ ቲቪዎች ላይ በቀረበች ቁጥር ሁሌ በቃ አሳያችኋለሁ። አሁን ሁሌ የምታነሳው ነገር ስለ ልጆቿ፣ ልጆቼ ማለት ለኔ፣ ልጆቼ ማለት ለኔ ስትል ነው የምትደመጠው ሁሌ ማለት ነው። እስኪ ለማንኛውም ከረጅም ዓመታት በፊት ሰይፉ ላይ ቀርባ ስለ ልጆቿ የሰጠችውን አስተያየት አይተን እንመለስ።
ዘሪቱ ሶስት ልጆች። በጣም ነው የሚያምሩት። እና እስኪ ትልቁ ማነው ስሙ ዘሪቱ?
ትልቁ ክርስቲያን ይባላል።
ክርስቲያን። ሁለተኛው?
ሁለተኛው መንግስቱ።
መንግስቱ።
መንግስቱ። አዎ። ትንሹ ደግሞ ጸሎት ይባላል።
ጸሎት። Wow፣ ሶስቱም ወንዶች ናቸው።
አዎ፣ ወንዶች ናቸው።
ልጅ ባህሪ ይቀይራል ይባላል። ምናልባት ከመውለድ በፊትና ከመውለድ በኋላ ዘሪቱ እንዴት ነው እናትነት? ከመውለድ በፊት ከመውለድ በኋላ በባህሪ በአስተሳሰብ ላይ አለኝ የምትይው ለውጥ ካለ?
ግድ ይመስለኛል፣ ግድ ይመስለኛል። ከእርግዝና ጊዜ ጀምሮ ልጅን ያን experience አድርገህ በውስጥህ አዲስ ፍጥረት ይዘህ ለዛ ደግሞ ትልቅ ክብር ላለው ነገር እግዚአብሔር እንዳመነህ መታመን ስለሆነ ሸክም ነው፣ ትልቅ ኃላፊነት ነው። በአንተ በኩል አንድ በጣም ውድ ሰው ነው የላከውና ያን ከምትረዳበት ጊዜ ጀምሮ ተቀብለህ ከዛ everyday የምትማረው የምትለወጥበት process ነው። በአንድ የሚቻል እና ብቁ የሚኮንበት አይደለም። አሁንም በጣም አሪፍ እናት ነኝ አልልም፣ ለማጅ ነኝ። ግን የእውነት ሰው ይለውጣል፣ ያሳድጋል።
እያሳደግክ ታድጋለህ።
እናት ሁሉንም ልጆቿን ሳታበላልጥ እኩል ነው የምትወደው፣ የትኛዋም እናት ብትሆን ማለት ነው። ግን ከታላቅ ልጅ ጋር ያላት ግንኙነት ትንሽ ይለያል። እናትና ታላቅ ልጅ ያላቸው ግንኙነት ለየት ያለ ነው። ምክንያቱም የመጀመሪያ እርግዝናዋ ነው። እርግዝናው በጣም ነው የሚበረታው። የመጀመሪያ ምጥ ነው። ምጧ በጣም ነው የሚከብደው። ስትወልድ በጣም ብዙ ነገሮችን ነው የምታሳልፈው። ከወለደች በኋላ ልጇን ለማሳደግ አዲስ ነች፣ fresh ነች፣ የምታውቀው ነገር የለም። በጣም ጓጉታ 9 ወር 9 ዓመት ሆኖባት በጣም ተጨንቃ የወለደችውን ልጅ ለማሳደግ ደግሞ fresh መሆኗ ሌላ ሌላ ነገር ነው የሚፈጥርባት። የመጨነቅ ነገር፣ ያንን መከራ የማሳለፍ ነገር፣ ከወለደች በኋላ ራሱ የምታሳልፋቸው ነገሮች በመጀመሪያ ልጅ ይለያሉ። ይህንን እናቶች በደንብ አድርጋችሁ ታውቃላችሁ። እና እናትና ታላቅ ልጅ ያላቸው ግንኙነት በጣም የተለየ ነው። ከሰይፉ ጋር በነበራት በቀጣዩም ቃለ መጠይቅ ስለ ልጆቿ ደጋግማ ታነሳና ታወራ ነበረ።
ህይወት ይቀጥላል። ከልጆችሽ ጋር ያለሽ ወዳጅ እስከምን ድረስ ነው ቅርበቱ ማለት ነው?
ልጆቼ በጣም ጓደኞቼ ናቸው። በጣም ጓደኞቼ ናቸው። መዝናኛዎቼ ናቸው። መጽናኛዎቼ ናቸው።
አሁን አደጉ?
አሁን አድገዋል። ክርስቲያን 12 ነው፣ መንግስቱ 9 ነው፣ ጸሎት 6 ዓመት ሆነ።
በነገራችን ላይ ዘሪቱ ከበደን ለመጨረሻ ጊዜ በአካል ያየኋት ከቅርብ ጊዜ በፊት 4 ኪሎ አካባቢ አንድ ሆስፒታል የእርግዝና ክትትል ስታደርግ ነበረ። አራተኛ ልጇን ለመውለድ ተቃርባ ነበረ በዛ ሰዓት። እንደምታውቁት አብሬሎ የሚባል ጓደኛችን፣ አብሬሎ HD YouTuber ኡ፣ ሚስቱ የወለደችው እዛ ሆስፒታል ነውና ዘሪቱም እዛ ነበር የምትከታተለው። በአካል ለመጨረሻ ጊዜ ያየኋት እዛ ነበር። በቃ እንዴት እኔ እንደምገልጽ አላውቅም። በጣም የተለየች ሴት ነው እና በጣም በቅርቡ ደግሞ አንድ ፕሮግራም ላይ ተገኝታ ስለ እናትነት፣ ልጆችን ስለማሳደግ በጣም በቅርቡ ማለት ነው ከአንድ ሳምንት ከ2 ሳምንት በፊት ለተለያዩ ሰዎች share ያደረገችውን የእሷን experience እስቲ ሰምተን እንመለስ።
እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም። አሁን እንኳን ጠና ብያለሁ፣ ትልቅ ሰው ሆኛለሁ። ሙሉ ሰው ለመባል ከተጠጉት ነኝ። የመጀመሪያዎቹ የእናትነት experience ኦቼ ግን እንኳን የሰው ልጅ የሚያህል ባደራ ልቀበል ራሴን እንኳን በሚገባ የማላቅበት፣ ለምን እንደመጣው መጨረሻዬ ምን እንደሆነ የማላቅበት ወቅት ላይ ነው እግዚአብሔር ያመነኝ። እና ግን ብቁ ስለሆንኩ ሳይሆን ሊያበቃኝ ነው ያመነው። እና እናትነትን ሳስብ ለብቁዎች የሚሰጥ አይደለም፣ እንድንበቃ የሚሰጥ ነው። ሰውነት መስጠት አይደል? የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅ ነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው።
በጣም ጥሩ አገላለጽ ነው። እናትነት ማለት በወጣትነት ሁሉን ነገር ለኔ ስጡኝ ለኔ ስጡኝ ከማለት ልጅ ሲወልዱ አንተ የደረሰብህ እኔ ላይ ድረስ፣ ለኔ ያርገው፣ እኔን እኔን ወደ ማለት የምትቀየሩበት ጊዜ ነው። ለዚህም ነው ሁላችንም እናቶቻችንን በጣም የምንወዳቸው። እናቶች ልጆቻቸውን ሲያጡ ከሚሰማቸው ሐዘን በላይ በዚህ ዓለም ላይ የሚያጋጥማቸው ሐዘን እንደሌለ የተለያዩ ሰዎች ይናገራሉ። በተለያዩ አጋጣሚዎችም ይህን ነገር share ያደርጋሉ። ብዙ ጊዜ በተለያዩ ዓለም ክፍሎች ያሉ እናቶች የተለያየ ነገር ሲያጋጥማቸው፣ ሐዘን ሲያጋጥማቸው ያለቅሳሉ። በጣም ለሰው ልጅ ለማንኛውም ለልጆቻቸውም ይሁን አይሁን ይራራሉ። ግን ልጆቻቸው ሲሞቱ ሁሌም የሚገልጹት ነገር ልጄ ከሚሞት እኔ ብሞት ብለው ይመርጣሉ እናቶች። ከዚህ በላይ ሐዘን የለም። ሲቀጥል ደግሞ ልጆቻቸው ከሚሞቱ ብሎ ራሳቸው ሕይወታቸውን ሰጥተው የሞቱ በጣም ብዙ እናቶች አሉ። ታሪክ ላይ ብዙ ብዙ ሚዲያዎች ላይ ይሄን ነገር ማግኘት ትችላላችሁ። እና ትናንትና የሰማነው ዜና በጣም የሚያሳዝነው ለዚህ ነው። በተለያዩ social media ዎች ላይ ያሉ የዜና ምንጮች ሁሉም ስለዚህ ነገር እየዘገቡ ነበረ። ዘሪቱ ታላቅ ልጇን በሞት አጣች።
የተወዳጇ አርቲስት ዘሪቱ ከበደ ልጅ ህይወቱ አለፈ። አሟሟቱ ምርመራ ያስፈልገዋል ተብሏል። የተወዳጇ ድምፃዊት ዘሪቱ ከበደና ላቃቸው መንግስቱ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ህይወቱ ማለፉን ዘኢትዮጵያ አረጋግጧል። ዘሪቱና ላቃቸው ረጅም ዓመት በነበረው የትዳር ህይወታቸው ሶስት ወንድ ልጆችን ያፈሩ ሲሆን ከእነዚህ ልጆቻቸው መካከል የመጀመሪያ ልጃቸው የሆነው ክርስቲያን መንግስቱ ዛሬ ግንቦት 28 ቀን 2016 ዓ.ም 10 ሰዓት ተኩል ገደማ ህይወቱ ማለፉን ከቤተሰብ አካባቢ ለዘኢትዮጵያ የተገለጸው መረጃ ያመለክታል።
እጅግ አሳዛኝና አስደንጋጭ የተባለ መረጃ ተሰምቷል። ከኋላዬ የምትመለከቷት አርቲስት እንዲሁም ደግሞ ድምፃዊት ዘሪቱ ከበደ ቤቷ ከባድ ሀዘን እንደገባ ሰምተናል። በዛሬው ዕለት እንደወጣው መረጃ ከሆነ በዛሬው ዕለት ከቀኑ 10 ሰዓት ላይ የአርቲስት እንደዚሁም ደግሞ ድምፃዊት ዘሪቱ ከበደ የመጀመሪያ ልጅ የሆነው ክርስቲያን ላቀው ህይወቱ ማለፉ ተሰምቷል። ይህንን ቅስም ሰባሪ ዜና ታዲያ በርካቶች እየተቀባበሉት ሲሆን መረጃውንም ለማረጋገጥ ተችሏል።
ይህንን ዜና እንደምታዩት እንግዲህ በጣም ብዙ የዜና ምንጮች እያጋሩ ነበር ከትናንት ጀምሮ። በጣም አብዛኞቻቸው ልባችን ተሰብሯል፣ አይዞሽ ዘሪቱ፣ ሁላችንም እናጽናናት እያሉ መልእክታቸውን እያስተላለፉ ነበረ። በጣም የሚያሳዝን ዜና ከመሆኑም አንጻር ማለት ነው። ነገር ግን ከዚህ ዜና ጋር ተያይዞ ሁሌም ታዋቂ ሰዎች ሲሞቱ እንደሚነሳው ዛሬም የሕክምና ስህተት ጉዳይ በስፋት ሲነሳ ሲዘዋወር ነበረ። በእንደዚህ በእንደዚህ አይነት መልኩ የህመም ማስታገሻ ከተሰጠው በኋላ ልጁ እንደዚህ ሊሆን ችሏል፣ ህይወቱም ሊያልፍ ችሏል በሚል social media ላይ ሰዎች ያገኙትን መረጃ share እያደረጉ ነበረ። ኢትዮጵያ ውስጥ የሕክምና ስህተት ጉዳይ በተደጋጋሚ እንደሚነሳ ሁላችሁም ታውቃላችሁ። የኢዮብ መኮንን፣ የታምራት፣ የሌሎችም አርቲስቶች አሟሟት ሁኔታ በጣም ብዙዎችን ሲያጠራጥርና የሕክምና ስህተት ጉዳይ እንዳለበት ሲነጋገሩ ፖሊስም ይህንን ማስረጃ ለብዙ ጊዜ ሲያጣራ እንደነበረ ሁላችሁም ታውቃላችሁ። አሁን የዘሪቱ ከበደም ልጅ አሟሟት ከዚህ ጋር እየተያያዘ ያለበት ሁኔታ ነው ያለው። እስቲ ሰዎች የአሟሟቱን ሁኔታ ምን አሉ? ከዛ በኋላ ከሆስፒታሉ ውስጥ የተገኘ መረጃ አለ ወይ? የተናገረው ነገር አለ ወይ? ምንድን ነው ያለው ሁኔታ የሚለውን እስቲ።
የመጀመሪያ ልጇ ክርስቲያን ላቀው የተባለው ማለት ነው ህይወቱ አልፏል። ህይወቱ ያለፈውም በሆስፒታል ውስጥ እንደሆነ ተሰምቷል። ቀላል ህመም ገጥሞት እንደነበር ነው እየተነገረው። የህመም ማስታገሻም ከወሰደ በኋላ እንደዚህ ህይወቱ እንዳለፈ ነው እየተነገረ የሚገኘው። በጉዳዩ ላይ እስካሁን ድረስ ይፋዊ የተባለ መግለጫ አልተሰጠም።
የብዙ ሰዎች ሀሳብ እንዲሁም በጣም ብዙ share እያደረጉ ያሉት መረጃ ይሄ ነው። የህመም ማስታገሻ ከተሰጠው በኋላ ነው እንደዚህ አይነት ነገር ያጋጠመው፣ ህይወቱም ሊያልፍ የቻለው የሚለው መረጃ እየተሰራጨ ነው የሚገኘው። አንድ ሰው ደግሞ personally እንደዚህ አይነት ነገር አጋጥሞኛል፣ እኔም የቤተሰብ አባሌ የሆነች ሴት በተመሳሳይ ሆስፒታል እንደዚህ አይነት ነገር አጋጥሟታል ሲል ያለውን ነገር ተናግሯል።
ከልጆቼ ጋር ነው ትምህርት ቤት የሚማረውና ስለ ሆስፒታሉ አንድ ተመሳሳይ information ልንገርህ ብዬ ነው። የኔም አክስት ሰኞ ዕለት አርፋለች፣ ከትላንት ወዲያ ማለት ነው። እና እዛው ሆስፒታል ለአንድ ሳምንት ያህል ተኝታ ነበረ እና መጀመሪያ ስትገባ በእግሯ እየተራመደች እየተናገረች ነው የገባችው። ከዛ በኋላ ግን በገባች በሁለተኛው ቀን ጀምሮ ሰውነቷ አበጠ፣ መናገር ሰው መለየት አቃታት። ምንም ማድረግ አቅቷት ነው መጨረሻ ላይ ከሆስፒታል አውጥተናት ሰውነቷ አብጦ ቤት ያረፈችውና የሰጧት ማደንዘዣ የሰጧት የወጓት ነበረ። እዛ ከሄደች በኋላ የሰጧት መድኃኒት ነው ሰውነቷን አሳብጦ ራሷን መቆጣጠር እንዳትችል ሰው መለየት እንዳትችል ሆና ያረፈችው። በእግሯ እየተራመደች እየበላች እየጠጣች የገባች ሴት ናት። በ5 ቀን ውስጥ እንደዛ የሆነችውና እኔም በጣም ትልቅ የሆነ ጥርጣሬ አለኝ። አሁን ደግሞ የክርስቲያን ተደገመ። ክርስቲያን ከሳምንት በፊት እኔ ትምህርት ቤት ውስጥ አይቼዋለሁ እና በደንብ ጤነኛ የነበረ ልጅ ነው። ታሞ ገባ። ከዛ በኋላ እንደዚህ ድንገተኛ የሆነ ነገር በደንብ ቢመረመርና ቢታይ እላለሁ። አመሰግናለሁ።
እናም እንግዲህ እዚህ ጋር እንድታውቁ የምፈልገው ነገር እኔ በጣም fair ሆኜ ነው ይህንን ቪዲዮ እየሰራ ያለሁት። ምክንያቱም እኔም ያው ሕክምናው አካባቢ ስላለሁኝ ለሕክምናው ዘርፍ ያዳላል የሚል እምነት በፍጹም እንዳይኖራችሁ። ምክንያቱም የሰው ሕይወት፣ የሰው ልጅ ነፍስ ከምንም ይበልጣል፣ ከክብርም ይበልጣል፣ ከመሰደብም ከምንም ከምንም የሰው ልጅ ሕይወት ይበልጣል። ስለዚህ fair ሆኜ ነው ይህንን ነገር እየተናገርኩ ያለሁት። ያ ማለት ደግሞ ሁሉም የሚወራው ነገር ትክክል ነው ማለቴም አይደለም። ገና መጣራት ያለባቸው ነገሮች አሉ እና ሆስፒታሉ አካባቢ የነበረም ሰው ያጋራውን information እስቲ ሰምተን እንመለስ።
ወዳጅ እንዳንተ እንደሌለኝ።
ሌላ ጉዳዩን በቅርብ ሲከታተል ነበር ያሉ ለመረጃው ቅርብ የነበሩ ሰው በሰጡን አስተያየት ደግሞ የዘሪቱ ልጅ ወደዚህ ሆስፒታል ሲመጣ የመዳን እድሉ 10% እንደሆነ ለቤተሰቦቹ ተነግሮ ነበር ብሏል። ከዚያ በፊት ሌላ ቦታ ታክሞ ነው እዚኛው ሆስፒታል የተሻለ ባለሙያ መሳሪያም አለ በሚል የመጣው። ሐኪሞች ሲያዩት በጣም ተጎድቷል፣ በማስክ ተሸፋፍኖ ነው የመጣው የሚሉት እኚሁ የቅርብ ሰው ላለፉት 5 ቀናት ዘሪቱም ሆነ የቀድሞ ባለቤቷ ልጃቸው በነበረበት ICU እየገቡ ይመለከቱት ነበር። በህይወት የመትረፍ ተስፋ በጣም የመነመነ ስለነበር እየገቡም ጊዜ ያሳልፉ ነበር ሲሉ ተናግረዋል። ሀዘኑ እንደተሰማ ዘሪቱ በጣም ከፍተኛ ድንጋጤ ውስጥ ነበረች የሚሉት እኚሁ የመረጃ ምንጭ ማረፉ ከተረጋገጠ በኋላ ከልጄ ጋር ጊዜ ስጡኝ በሚል ለብቻዋ ቆይታለች ሲሉ ገልጸውልናል። በእኛ ማህበረሰብ ውስጥ አንድ ሰው ሞተ ሲባል ሞቱን የምንቀበል ትንሽ ነን የሚሉት አስተያየት ሰጪው የሕክምና ስህተት አይፈጠርም ማለት ሳይሆን ሞትን ሁሉ ግን በሐኪም ማሳበብ አይገባም። የዘሪቱን ልጅ ጉዳይ ከውጭ ሀገር ዶክተሮችን ሁሉ በኦንላይን እያነጋገሩ ሕይወቱን ለማትረፍ ጥረት አድርገዋል። በሀገር ቤት ሐኪሞችም ያልተሞከረ ነገር የለም። ምናልባትም ዘሪቱ ስትረጋጋ ሐኪሞቹ ላደረጉት ይሄንን ወጥታ እንደምትመሰክር ተስፋ እንዳላቸው ይገልጻሉ።
ስለዚህ ይሄ መረጃ እንደሚያመለክተው ከሆነ ደግሞ family ዎቹ reassure ተደርጎ ነበረ፣ ስለ ጉዳዩ counsel ተደርገው ነበረ፣ ማለት ያለው ነገር ተነግሯቸው ለ5 ቀናት ልጃቸውን ሲከታተሉ ነበረ። ዘሪቱም እየገባች ታየው ነበረ። እሱን ለማትረፍ ከውጭ ሀገር ሐኪሞች ጋር ሳይቀር በኦንላይን ውይይት እየተደረገ ነበረ የሚለውን share አድርጎልናል። ዘኢትዮጵያ ነው የመረጃ ምንጫችን። ነገር ግን ይህ ማለት የሐኪም ስህተት የለም ማለት አይደለም። ገና የሚጣሩ ነገሮች ይኖራሉ። ዘሪቱ ናት የዚህ ነገር ባለቤት፣ የሚመለከታት ዘሪቱ ስለሆነች ትንሽ ከተጽናናች በኋላ፣ ይሄ ለቅሶ ካለፈ በኋላ ስለ ጉዳዩ አስተያየት ልትሰጥ ትችላለች። እነሱ እንዳሉት ማለት ነው። ወይ ደግሞ ሌላ ማናቀው ነገርም ሊገኝ ይችላል። ከዚህ በፊት እሱ ወደዛ ሆስፒታል ከመሄዱ በፊት በነበረበት ቦታም ያጋጠመው ነገር ሊኖር ይችላል። አሁን እርግጠኛ ሆነን በዚህ ሰዓት 100% እርግጠኛ ሆነን መናገር የምንችለው ነገር የለም። ያንን የምናየው ከጥቂት ጊዜያት በኋላ ዘሪቱ ራሷ ስትናገር ወይ ፖሊስ ያለውን ነገር ሲያረጋግጥ ማለት ነው። ህይወት በተለያየ መልኩ የተለያዩ ፈተናዎችን ይዛልን ነው የምትመጣው። ከዚህ ውስጥ ከባዱ ፈተና ይሄ እንደሆነም ይገባናል። ግን ነገ ሌላ ቀን ነው። እግዚአብሔር ያጽናሽ፣ አይዞሽ፣ በርቺ ማለት እንፈልጋለን። እንደዚህ ብዬ ቪዲዮን ማጠናቀቅ እፈልጋለሁ። እናንተም ያላችሁን አስተያየት comment ላይ ያስቀምጡ። አመሰግናለሁ።